بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على البشير النذير والسراج المنير نبينا محمد وعلى آله وصحابته الغر الميامين ومن اهتدى بهديهم واقتفى أثرهم إلى يوم الدين، وبعد. አሁንም ኪታቡ ቂሳስ ላይ ነበር ያለነው። ባለፈው ደርሳችን ላይ የተወሰኑ ሐዲሶችን ተምረናል። ኢንሻአላሁ ተዓላ ዛሬ ደግሞ የተቀሩትን ለመጨረስ እንሞክራለን። يقول المؤلف رحمه الله تعالى: الحديث السادس، ስድስተኛው ሐዲስ፣ عن عمر بن الخطاب رضي الله تعالى عنه، ከዑመር ብን الخطاب رضي الله عنه እንደሚዘገበው፣ أنه استشار الناس، ዑመር ሰዎችን አማከራቸው፣ في إملاص المرأة، በሴት ልጅ ውርጃ ላይ ሰዎችን አማከራቸው። فقال المغيرة بن شعبة፣ ሙጊራ ብን ሹዕባ አለው፣ شهدت النبي صلى الله عليه وسلم፣ ረሱል صلى الله عليه وسلم ዘንድ ነበርኩኝ፣ قضى فيه بغرة፣ በውርጃ ላይ አንድን ባሪያ ሲፈርዱ ነበርኩኝ አለ። عبد أو أمة፣ ወንድ ወይም ሴት ባሪያ ሲፈርዱ ነበርኩኝ። فقال ዑመር رضي الله عنه ምን አለው? لتأتين بمن يشهد معك፣ ካንተ ጋር የሚመሰክርልህ ሰው ታመጣለህ። فشهد معه محمد بن مسلمة፣ ሙሐመድ ብን መስለማ የሚባለው አንሳሪዩ ሰሓቢ መሰከረለት። إملاص المرأة ማለት أن تلقي جنينها ميتا፣ ጽንሷን ሙት ሆኖ ማውረዷ ነው ኢምላስ የሚባለው። እዚህ ጋር ደግሞ ጽንስ እናቱ ሆድ ውስጥ ተገሎ ሙት ሆኖ ሲወጣ ምን መከፈል እንዳለበት፣ ካሳው ምን እንደሆነ የሚናገር ሐዲስ ነው እዚህ ጋር ያለው። በዑመር ረዲየላሁ ተዓላ አንሁ ዘመን አንድ ሴት በደረሰባት ጉዳት ልጇን አወረደችው። ተመታ ነው ልጇ እንዲወርድ የተደረገው። እና ዑመር ረዲየላሁ አንሁ በእሷ ላይ የደረሰውን አደጋ ፍርድ ለመስጠት ሰሓቦችን አማከራቸው። ያው ዑመር ረዲየላሁ አንሁ ብዙ ጊዜ ሰሓቦችን ነበር የሚያማክረው። በተለይ ዒልሙ ያልደረሰው ነገር ሲሆን፣ ማስረጃ ያልደረሰው ነገር ሲሆን ሰሓቦችን ያማክርና ከዛ ማስረጃ ያላቸው ከሆነ ማስረጃቸውን ይወስዳል። ማስረጃ ከሌላቸው ደግሞ የነሱን ስምምነትና የነሱን ምክር ይወስድ ነበር። እና በዚህ ጉዳይ ላይም ሰሓቦችን አማከራቸው እንደተለመደው። أنه استشار الناس፣ ሰዎችን አማከራቸው፣ بمعنى ሰሓባዎችን ማለት ነው። في إملاص المرأة፣ በሴት ልጅ ውርጃ ላይ አማከራቸው። ሴት ልጅ በሚደርስባት አደጋ ልጇን ካወረደች ምንድነው መፈረድ ያለበት ብሎ አማከራቸው። فقال المغيرة بن شعبة፣ ሙጊረት ብን ሹዕባ የሚባለው ሰሓቢይ ምን አለው? شهدت النبي صلى الله عليه وسلم፣ ነቢዩ صلى الله عليه وسلم ዘንድ ነበርኩኝ። قضى فيه፣ በውርጃ ላይ ሲፈርዱ ነበርኩኝ። بغرة፣ አንድን ባሪያ ሲፈርዱ ነበርኩኝ። عبد أو أمة፣ ጉራ የተባለው ወንድ ወይንም ደግሞ ሴት ባሪያ ነው። እና የኢምላስ ወይም ደግሞ የውርጃ ካሳ አንድ ባሪያ ነው የሚሆነው ማለት ነው። እናትየው ነፍሰ ጡር ሆና በሚደርስባት አደጋ ልጁ ሙት ሆኖ እንዲወጣ ከተደረገ የልጁ ካሳ አንድ ባሪያ ነው የሚሆነው። አንድ ባሪያ ይሆናል። ባሪያ ስንል ወንድ ወይንም ሴት ይሆናል ማለት ነው። ግን ይህ ልጅ ሲወርድ ሞቶ የወረደ ከሆነ ነው። ከወጣ በኋላ ከሆነ የሞተው ሙሉ ካሳ ነው የሚገባው። ወንድ ከሆነ 100 ግመል፣ ሴት ከሆነ ደግሞ 50 ግመል። ነገር ግን ሲወጣ ራሱ ሞቶ ከሆነ የወጣው ወንድም ይሁን ሴት አንድ ባሪያ ይከፈላል ማለት ነው። ይህ ባሪያ ወንድ ወይንም ደግሞ ሴት ሊሆን ይችላል። ሌላኛው ይህ የሚወርደው ጽንስ ምስል ተደርጎለት ከሆነ ነው። ምስል ያለው ጽንስ ከሆነ ነው። ገና ምስል ሳይሰራለት ገና ፈሳሽ ደም እያለ ከሆነ ደግሞ ይሄ በዑለማዎች መካከል ኺላፍ ተፈጥሮበታል። የሰው ልጅ መነሻ ነው ማለትም የወረደው ነገር የሰው ልጅ መነሻ የሆነ ደም ነው ከተባለ ካሳ ይገባዋል። አይደለም ሌላ ደም ነው ከተባለ ደግሞ ካሳ አይገባውም በሚል ዑለማዎች መካከል ኺላፍ ተፈጥሯል። አላ ኩሊን ምስል ያለው ከሆነ፣ የሰው ልጅ ምስል ከተደረገለት በኋላ ከሆነ የወረደው፣ የሰው ልጅ ምስል ስንል ፊት፣ እጅ፣ እግር ተደርጎለት ከሆነ የወረደው ካሳው አንድ ባሪያ ነው የሚሆነው። ከዛ በታች ከሆነ ደግሞ ገና ምሳ ያልተደረገለት ደምና የመሳሰለ ነገር ከሆነ ደግሞ ካሳ አይገባውም ማለት ነው። ይህ ሁሉ ግን ሞቶ ከወረደ ነው። ቀደም እንዳልነው ከወረደ በኋላ ከወጣ በኋላ ከሆነ የሞተው ይሄ ሙሉ ካሳ ይገባዋል። ወንድ ከሆነ ወንድ ካሳ፣ ሴት ከሆነች ደግሞ የሴት ካሳ ይገባታል ማለት ነው። ፈቃለ ዑመር ምን አለው? ለተእትየነ ቢመን የሽሃዱ መዓክ፣ ካንተ ጋር የሚመሰክር ሰው ታመጣለህ። ማለትም ይህ ነገር በዚህ መልኩ ረሱል ዓለይሂ ሰላቱ ወሰላም እንደፈረዱበት የሚያረጋግጥልህ ካንተ ጋር ሌላ የሚመሰክር ሰው አምጣልኝ። ዑመር ረዲየላሁ ዐንሁ ሙጊረቱ ብን ሹዕባን ጠርጥሮት አይደለም። ነገር ግን ይህንን ጉዳይ የበለጠ ለማጣራት ከዛም በኋላ ህግ ሆኖ ስለሚያገለግልም ካንተ ጋር ይህንን ጉዳይ የሚመሰክር የሚያረጋግጥልህ ሰው አምጣ። ፈሸሂደ መዐሁ ሙሐመድ ብኑ መስለማ፣ ሙሐመድ ብኑ መስለማ አብሮ መሰከርለት። ዑመር ረዲየላሁ ዐንሁ በተለያዩ አጋጣሚ እንደዚህ አይነት ነገሮች ይገጥሙት ነበር። ካሁን በፊትም አቡ ሙሳ አልአሽዓሪ ረዲየላሁ ዐንሁ ቤቱ መጣና አንኳኳ። ሐዲሱ ቡኻሪና ሙስሊም ናቸው የዘገቡት። ጃአ አቡ ሙሳ ኢላ ዑመር ብን አልኸጣብ፣ ወደ ዑመር ብን አልኸጣብ መጣና ፈቃለ አሰላሙ ዐለይኩም አለው። ሃዛ ዓብዱላህ ብኑ ቀይስ፣ ዓብዱላህ ብኑ ቀይስ ነኝና ልግባ ወይ ማለቱ ነው። ፈለም የእዘን ለሁ፣ አልፈቀደለትም። ፈቃለ አሰላሙ ዐለይኩም ሃዛ አቡ ሙሳ፣ አቡ ሙሳ ነኝ ልግባ ወይ አላቸው። ዝም አሉት። አሰላሙ ዐለይኩም ሃዛ አልአሽዓሪዩ፣ አሽዓሪዩ ነኝ ማለትም አቡ ሙሳ አልአሽዓሪይ ነኝና ልግባ ወይ። አሁንም ዝም ሲሉት ثم انصرف፣ ከዛ ሄደ። ፈቃል ሩዱ ዐለየ ሩዱ ዐለየ አለ ዑመር ብን ኸጣብ፣ እስኪ መልሱልኝ፣ የሄደውን ሰው መልሱልኝ። ፈጃአ መጣ። ፈቃለ ያ አባ ሙሳ ማ ረደክ፣ አቡ ሙሳ ለምን ተመለስክ ብሎ ጠየቀ ዑመር። ኩና ፊ ሹግልን፣ እኛ እኮ busy ስለነበርን ነው ግባ ያላልንህ። ቃለ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል አልእስቲእዛኑ ሰላሱን፣ ማስፈቀድ ሶስት ጊዜ ነው። ፈኢን ኡዚነ ለከ ወኢላ ፈርጅዕ፣ ከተፈቀደልህ ግባ አለዛ ደግሞ ተመለስ ሲሉ ሰምቻለሁኝ። ቃለ ለተእትየኒ ዐላ ሃዛ ቢበይነ፣ በዚህ ጉዳይ ላይ ማስረጃ ልታመጣልኝ ግድ ይልሃል። ወኢላ ፈዐልቱ ወፈዐልቱ፣ አለዛ ግን እንዲህ እንዲህ አደርግሃለሁኝ ብሎ ዑመር ዛተበት። ፈዘሀበ አቡ ሙሳ፣ አቡ ሙሳ ሄደ። ቃለ ዑመር ኢን ወጀደ በይነተን ተጅዱሁ ዕንደ ልሚንበሪ ዐሽየተን፣ ማስረጃ ካገኘ ምስክር ካገኘ ማታ ሚንበሩ አጠገብ ታገኙታላችሁ። ወኢን ለም የጅድ በይነተን ፈለም ተጅዱሁ፣ ማስረጃ ካላገኘ ደግሞ አታገኙትም አለ። ፈለማ አን ጃአ ቢልዐሽይ ወጀዱሁ፣ ዑመር ረዲየላሁ ዐንሁ ማታ መስጊድ ሲመጣ ወጀዱሁ አገኙት። ፈቃለ ያ አባ ሙሳ፣ አቡ ሙሳ ሆይ ማ ተቁሉ ምን ትላለህ? አቀድ ወጀድተ ማስረጃ አገኘህ ወይ አለው። ቃለ ነዓም ኡበይ ብነ ከዕብን፣ አዎ አግኝቻለሁ፣ ኡበይ ብኑ ከዕብን አግኝቼዋለሁ። ቃለ ዐድሉን፣ ዑመር ምን አለ? ይሄ ፍትሃዊ የሆነ ምስክር ነው። ቃለ ያ አበ ጡፈይል፣ አቡ ጡፈይል ሆይ፣ የኡበይ ብኑ ከዕብ ኩንያ ነው። ማ የቁሉ ሃዛ፣ ይህ ሰውዬ ምን እያለ ነው? ቃለ ኡበይ ምን አለው? ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል ዛሊከ የብነ አልኸጣብ፣ ይሄን ነገር ነቢዩ ዓለይሂ ሰላቱ ወሰላም ሲናገሩ ሰምቻለሁኝ የኸጣብ ልጅ ሆይ። ፈላ ተኩነና ዓዛበን ዐላ አስሓቢ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ደግሞ በረሱል ሰሓቦች ላይ ዓዛብ አትሆንባቸው እንጂ ቅጣት አትሆንባቸው፣ ስቃይ አትሆንባቸው አለው። ሱብሓነላህ አለ ዑመር፣ ኢነማ ሰሚዕቱ ሸይአን ፈአሕበብቱ አን አተሰበት፣ እኔ እኮ የሆነ ነገር ሰምቼ ለማረጋገጥ ፈልጌ እንጂ ለሌላ ነገር አይደለም። በሌላ ዘገባ ላይ እንደተነገረው እኔ እኮ አንተን ጠርጥሬ ሳይሆን ሰዎች ከመሬት ተነስተው በረሱል ሰለላሁ ዐለይሂ ወሰለም ላይ ዝም ብለው እንዳያወሩ ፈልጌ ነው አለ። እና እዚህ ላይም ዑመር ረዲየላሁ ዐንሁ ከአቡ ሙሳ አልአሽዓሪ የኢስቲእዛንን ጉዳይ ሲሰማ ማረጋገጫ ፈለገ። ከአቡ ሙሳ አልአሽዓሪ ረዲየላሁ ዐንሁ ይሄን ሐዲስ ሲሰማ ማረጋገጫ ፈለገና ማረጋገጫ አምጣልኝ አለው። እዚህ ጋር ሙጊራ ብን ሹዕባንም ማስረጃ አምጣልኝ ያለው ለማረጋገጥ ፈልጎ ነው። ከዚህ የምንረዳው ነገር ምንድን ነው? አንድ ትልቅ የሆነ ዓሊም የማያውቀውን ነገር አንድ ከሱ ያነሰ ሰው ይሄን ነገር ሊያውቀው እንደሚችል ነው። ኢብኑ ደቂቅ አልዒድ ረዲየላሁ ዐንሁ ይሄን ሐዲስ ያብራሩ ምን ይላሉ? ወፊ ዛሊከ ደሊሉን አይደን፣ እዚህ ሐዲስ ላይ ማስረጃ አለ። ዐላ አነ አልዕልም አልኻስ፣ የሆነ ልዩ የሆነ እውቀት ክፍል ቀድ የኽፋ ዐላ አልአካቢር፣ ከታላላቆቹ ተሰውሮ ወየዕለምሁ መን ሁወ ዱነሁም፣ ከእነሱ በታች የሆነ ሰው ሊያውቀው ይችላል። ከዑመርና ከሙጊራ ማን ነው የሚበልጠው? ፈድለን ወዕልመን ዑመር ረዲየላሁ ዐንሁ ይበልጡታል። ይሄ ጥርጥር የሌለው ጉዳይ ነው። ሆኖም ግን ዑመር ረዲየላሁ ዐንሁ ያላወቁትን ነገር ሙጊረቱ ብኑ ሹዕባ አወቀው። ይሄም ያመላክተው ነገር ምንድነው? አንዳንድ ትልልቅ የሆኑ ዓሊሞች የተሰወረባቸውን ነገር ትንንሽ የሆኑ ሰዎች ሊያውቁት እንደሚችሉ ነው። ከነሱ በታች የሆኑ ሰዎች ሊያውቁት እንደሚችሉ ነው። وذلك يسد في وجه من يغلو من المقلدين ይህ ደግሞ አንዳንድ በጭፍን የሚከተሉ ድንበር አላፊዎች ላይ በር የሚዘጋባቸው ነው። إذا استدل عليه بحديث ማስረጃ ስታቀርብለት አንዳንድ ሼኾችን በጭፍን ዝም ብሎ የሚከተል ሰው ማስረጃ ስታቀርብለት فقال ምን ይላል? لو كان صحيحا لعلمه فلان مثلا የሆነ ሐዲስ ስታቀርብለት ይሄ የምታቀርብልኝ ሐዲስ እኮ ትክክል ቢሆን ኖሮ እገሌ ባወቀው ነበር፣ ካንተና ከሱ ማን በእውቀት ይበልጣል ይላል። ይሄ የሌለ logic ነው። እሱ ሰው ነው፣ ካንተ በእውቀት ቢበልጥህም አንዳንድ ነገር ግን ከሱ ሊሰወር ይችላል። ለምሳሌ ኢማሙ ሻፊዒ መዝሀብ ተከታይ ሊሆን ይችላል። ከዛ ከመዝሀቡ ተቃራኒ የሆነ ሐዲስ ስታቀርብለት ይሄ ነገር የምታቀርበው ሐዲስ ትክክል ቢሆን ኖሮ ኢማሙ ሻፊዒ ባወቁት ነበር፣ ወይም የአቡ ሐኒፋ መዝሀብ ተከታይ ከሆነ ኢማም አቡ ሐኒፋ ባወቁት ነበር ብሎ መልስ የሚሰጥ ድንበር አላፊ ጭፍን ተከታይ አለ። በእነሱ ላይ ይህ ሐዲስ መልስ ይሆናል። فإن ذلك إذا خفي على أكابر الصحابة وجاز عليهم ይህ ነገር ከትልልቅ ሰሓቦች ከተሰወረ ከነሱም እንደዚህ አይነት እውቀት ሊሰወር ይችላል ብለን ከገመትን فهو على غيرهم أجوز በሌሎች ላይ ደግሞ ከነሱ በታች ባሉት ላይ ደግሞ የሚሰወር ለመሆኑ የበለጠ ግልጽ ነው። ዑመር ረዲየላሁ ዐንሁ እንደዚህ አይነት ነገር ከተሰወረበት ከሱ በታች ያሉት እነ ኢማሙ አቡ ሐኒፋ፣ ኢማሙ ሻፊዒ፣ ኢማሙ ማሊክ፣ ኢማሙ አሕመድ ብን ሐንበል ሊሰወርባቸው እንደሚችል ከዚሁ መረዳት እንችላለን። እና አንተ እነሱ ያላወቁትን ከየት አመጣህ ልትባል አትችልም። የሚያስፈልገው ማስረጃው ትክክል ነች ትክክል አይደለም ነው። ትክክል ከሆነ እነሱም ራሱ እኮ ተናዘዋል። ኢማሙ አቡ ሐኒፋ የኔና የረሱል ሰለላሁ ዐለይሂ ወሰለም ንግግር ከተጋጨ የኔን ንግግር ጥላችሁ የረሱል ንግግር ውሰዱ ነው ያሉት። ኢማሙ ሻፊዒ እንዲሁ፣ ኢማሙ ማሊክም እንዲሁ፣ ኢማሙ አሕመድ ብን ሐንበልም እንዲሁ። ሁሉም አኢማዎች አደራ ያሉት ነገር ምንድነው? የእኛ ንግግር ወህይ አይደለም። ንግግራችን ከረሱል ሰለላሁ ዐለይሂ ወሰለም ንግግር ጋር ከተጋጨ የእኛን ንግግር ጣሉና የረሱሉን ሰለላሁ ዐለይሂ ወሰለም ንግግር ያዙ ነው ያሉት። ይህ ነገር በዘመናችን በአዲስ መልኩም ደግሞ ተመልሶ መጥቷል። የቀደምት ዑለሞችን ንግግር ስታቀርብለት አይ እነሱ እኮ ተሳስተው ነው ማስረጃው እንዲህ ነው የሚለው ይልሃል። በዘመናችን ያሉ ዑለሞች ደግሞ እዚህ ጋር ተሳስተዋል ማስረጃው እንዲህ ነው ስትለው እንዴት አንተ ከእገሌ ትበልጣለህ ወይ ይላል። ይሄ ያው ጭፍን ተከታይነትና ጨለምተኝነት ነው። አንድ ሰው የፈለገውን ያህል ትልቅ ዓሊም ቢሆንም አንዳንድ ነገሮች ሊሸውዱት ይችላሉ። አንዳንድ ነገሮች ሊሸውዱት ይችላሉ። ስለዚህ ምንጊዜም የሱን ትልቅነት ሳይሆን ማየት ያለብን የማስረጃውን ትክክለኛነት ነው። ማስረጃው ትክክል ከሆነ ያንን ዓሊም ብንወደውም ብናከብረውም የሱን ንግግር እናስቀምጥና ማስረጃውን እንቀበላለን ማለት ነው። ለምን ከሰውየው የበለጠ እኛን ሊያሳስበን የሚገባው ሐቁ ነው። ሰውየውን እንወደዋለን፣ የወደድነውም የሐቅ ተከታይ ስለሆነ እንጂ ሌላ ነገር አይደለም። ስለዚህ ሰውየው ወይም ደግሞ ዓሊሙ ከሐቅ ጋር የሚቃረን ነገር ከተናገረ ወይም ደግሞ እሱ የተናገረውን ነገር የሚቃረን ማስረጃ ካለ እኛ ቅድሚያ ልንሰጥ የሚገባው ለማስረጃው እንጂ ለሰውየው ንግግር አይደለም ማለት ነው። ከሐዲሱ ይህንን እንማራለን። ፈቃለ ዑመር ምን አለው? ለተእትየና ታመጣለህ ቢመን የሽሃዱ መዓካ በዚህ ጉዳይ ላይ ካንተ ጋር የሚመሰክር ሰው ታመጣለህ። ፈሸሂደ መዐሁ ሙሐመድ ብኑ መስለማ ከእሱ ጋር ሙሐመድ ብኑ መስለማ መሰከረ ማለትም አረጋገጠለት፣ የዛን የተቀበለው። ከዚህ ቀጥሎ ያለው የአቡ ሁረይራ ሐዲስም ይህንን ነው የሚያረጋግጠው። ኢምላሱል መርአ ማለት አን ቱልቂየ ጀኒናሃ መይተን ጽንሷን ሙት ሆኖ ማውረዷ ነው ኢምላስ የሚባለው። እና የጀኒን ካሳው አንድ ባሪያ ነው የሚሆነው ጀኒኑ ሙት ሆኖ ከወረደ ነው። ወይም ደግሞ እዛው ሙት ሆኖ እናቱ ሆድ ውስጥ ከቀረና ከዛ በኦፕራሲዮን ከወጣላት ካሳው የሚሆነው እንደዛ ነው። ባይወርድም እንኳን ማለት ነው ሆድ ውስጥ ቢገደልና ከዛ ኦፕራሲዮን ተደርጎ ሲወጣ ሙት ሆኖ ከወጣ ካሳው አንድ ባሪያ ወንድ ወይንም ሴት ባሪያ ይሆናል ማለት ነው። ባሪያ ስንል ያው የተቀመጠለት የእድሜ ገደብ የለም፣ የተቀመጠለት ሹሩጥና ሲፋዎች የሉም። ባይሆን ይህ ባሪያ ገበያ ሲቀርብ የሚመለስበት አይብ የሌለው መሆን አለበት። ገበያ ላይ ሲቀርቡ እንዳይሸጡ የሚያደርጋቸው አይብ አለ፣ ወይም ደግሞ ዋጋቸው በጣም እንዲቀንስ የሚያደርግ አይብ አለ። ከዛ አይብ የጸዱ ብቻ መሆን አለባቸው። ያንም ያሟሉ ከሆነ ባሪያው ይከፈላል ማለት ነው። ባሪያ በሌለበት ጊዜ ደግሞ ያው ባሪያን ዑለሞች በአምስት ግመል ነው የመደቡትና አምስት ግመል ይከፈላል። በአሁን ዘመን ባሪያ የለም። የባሪያ ዋጋ ምን ያህል እንደሆነ አይታወቅም። ስለዚህ አምስት ግመል ነው የሚከፈለው። አምስት ግመል ይከፈላል ማለት ነው። ዑለሞች እንዲህ ነው ያሉት። الحديث السابع ሰባተኛው ሐዲስ عن أبي هريرة رضي الله تعالى عنه ከአቡ ሁረይራ እንደተዘገበው قال اقتتلت امرأتان من هذيل ሁለት ከሁዘይል የሆኑ ሴቶች ተደባደቡ። ጣውንቶች ነበሩ እና በቀናት ሁለቱም ተጣሉ፣ ተደባደቡ። فرمت إحداهما الأخرى አንዷ አንደኛዋን ወረወረችባት፣ بحجر ድንጋይ ወረወረችባት፣ فقتلتها ገደለቻት።
وما في بطنها ሆዷ ውስጥ ያለውንም ጽንስ ጭምር ገደለች። فاختصموا إلى النبي صلى الله عليه وسلم የሟችና የገዳይ ቤተሰብ ረሱል صلى الله عليه وسلم ዘንድ ለክርክር ቀረቡ። فقضى رسول الله صلى الله عليه وسلم ረሱል عليه الصلاة والسلام ፈረዱ። أن دية جنينها የጽንሷ ካሳ غرة ጉራ እንደሆነ፣ عبد أو وليدة ወንድ ወይንም ደግሞ ሴት ባሪያ እንደሆነ ፈረዱ። وقضى بدية المرأة የሴቷን ካሳ ደግሞ على عاقلتها በገዳይ ቤተሰብ ላይ እንደሆነም ፈረዱ። وقضى ፈረዱ፣ بدية المرأة የሴትየዋን ካሳ ደግሞ على عاقلتها በገዳዩዋ ቤተሰብ ላይ ፈረዱ። وورثها ولدها ሟቿን ደግሞ ልጇን አስወረሳት። وورثها ሟችን አስወረሳት፣ ولدها ልጇን አስወረሳት። ማለትም ልጇ እንዲወርሳት አደረገ ማለት ነው። ካሳዋን ልጇ እንዲወርስ አደረገ። ومن معهم እንዲሁም ከልጆቿ ጋር ያሉ ሌላ የእሷ ቅርብ ዘመዶች ወራሾችን እንዲወርሱ አደረገ። فقام ሐመል ኢብኑ ናቢቀተ አልሁዘሊ ሐመል የሚባለው ሰው ተነሳ። የገዳዩ አባት ነው ተባለ። فقال ምን አለ? يا رسول الله አንተ የአላህ መልእክተኛ ሆይ፣ كيف أغرم እንዴት እከፍላለሁኝ? من لا شرب ያልጠጣና ولا أكل ያልበላን ولا نطق ያልተናገረና ولا استهل ድምፅ ያላወጣን፣ فمثل ذلك يطل እንደዚህ አይነቱ እኮ ይጣላል አላቸው። فقال رسول الله صلى الله عليه وسلم إنما هو ይህ እኮ من إخوان الكهان የጠንቋዮች ጓድ ነው ወንድም ነው አሉ። من أجل سجعه الذي سجع ይህንን ያሉት ቤት የሚመታ ንግግር ስለተናገረ ነው። ቤት የሚመታ ንግግር ስለተናገረ إنما هو من إخوان الكهان አሉ። ይሄ የጠንቋዮች ወንድም ነው አሉ። እዚህ ጋም ያለው ሐዲስ ስለ ጀኒን ካሳ ነው የሚናገረው። የጀኒን ካሳ ወይም ደግሞ የጽንስ ካሳ አንድ ባሪያ እንደሆነ ነው። እዚህ ጋር የአቡ ሁረይራ ሐዲስ ላይ رضي الله تعالى عنه ያለው ነገር ምንድን ነው? ሁለት ሴቶች ተጣሉ። እነዚህ ሁለት ሴቶች የአንድ ባል ሁለት ሚስቶች ነበሩ፣ ጣውንቶች ነበሩ። ያው በጣውንቶች መካከል ደግሞ ቅናትና የመሳሰሉ ነገሮች አሉ። በዛ ምክንያት ተጋጩ። አንዷ ነብሰ ጡር ነበረች እና አንዷ ድንጋይ አንስታ ስትመታት ሆዷን መታቻት እና ሆዷ ውስጥ ያለውንም ጽንስ እሷንም ጭምር ሁለቱን በአንድ ላይ ገደለቻቸው። ያው እሷ ለመግደል አስባ አይደለም። የወረወረችውም ድንጋይ በተለምዶ የሚገድል ነገር አልነበረም። የሆነ ድንጋይ ነው የወረወረችው። ስትወረውር ሆዷን መታቻት። ሴትየዋም በውስጧ ያለውም ሞቱ፣ ሁለቱም በአንድ ላይ ማለት ነው። فقتلتها وما في بطنها እሷንም ሆዷ ውስጥ ያለውንም ሁለቱንም አንድ ላይ ገደለቻቸው። فاختصموا إلى النبي صلى الله عليه وسلم የሁለቱ ቤተሰቦች የሟችና የገዳይ ቤተሰቦች ረሱል صلى الله عليه وسلم ዘንድ ለፍርድ ቀረቡ፣ ለክርክር ቀረቡ። فقضى رسول الله صلى الله عليه وسلم ረሱል عليه الصلاة والسلام ፈረዱ። أن دية جنينها የጽንሷ ካሳ غرة ጉራ እንደሆነ ማለትም عبد أو وليدة ወንድ ወይም ሴት ባሪያ እንደሆነ ፈረዱ። ቅድም ባሳለፍነው ሐዲስ መሰረት የጽንስ ካሳ አንድ ባሪያ ነው። ይህ ባሪያ ከሌለ ደግሞ አምስት ግመል ይሆናል ብለናል። وقضى بدية المرأة የሴቷን ካሳ ደግሞ على عاقلتها የገዳይ ቤተሰቦች ላይ ፈረዱ። ያው ግድያው شبه عمد ወይም ደግሞ خطأ ከሆነ ካሳውን የሚከፍሉት የገዳይ ቤተሰቦች ናቸው። ካሳውን የሚከፍሉት የገዳይ ቤተሰቦች ናቸው። ለምን? በስህተት የተፈጠረ ነገር ስለሆነ እነሱ ናቸው ለሱ ባላቸው ቀረቤታ ልክ ተከፋፍለው ካሳውን የሚከፍሉት። ዓቂላ የተባሉበትን ምክንያት ደግሞ በሁለት ምክንያት ነው። አንደኛው ከገዳዩ የሚከላከሉ መሆናቸው፣ አቅል ማለት መንዕ ማለት ነውና ከገዳዩ የሚከላከሉ መሆናቸው፣ የሆነ ችግር ሲደርስበት ያንን ችግር የሚከላከሉለት ቅርብ ዘመዶቹ በመሆናቸው ዓቂላ ከተባሉ፣ ወይም ደግሞ ካሳውን ለመክፈል ግመሎችን ወይም ደግሞ የሚከፈሉ ካሳዎችን ሲያመጡ የሟች ቤተሰብ በር ላይ በገመድ ስለሚያስሩ ከዛም አንጻር ነው ዓቂላ የተባሉትም ተብሏል። እና በጥቅሉ ዓቂላ የሚባሉት የሟች ቤተሰቦች ናቸው። በተለይ በአባት በኩል ያሉ ዓሰባዎች ናቸው። ዓሰባዎች ስንል ለውርስ የሚቀርቡት ብቻ ሳይሆኑ ከነሱ ጋር ተያያዥነት ያላቸው ውርስ ውስጥ የማይገቡትም ራሱ ዓቂላ ይባላሉ። የገዳይን ካሳ የሚከፍሉት እነሱ ናቸው። ግን የሚከፍሉት ካሳ ሽብሁ ዓምድና ኸጣ ሲሆን ብቻ ነው። ዓምድ ከሆነ ግን ዓምድ ያው መጀመሪያ ፍርዱ ቂሳስ ነው። ቂሳሱ ከተሻሻለለት ደግሞ ወደ ካሳ ነው የሚወርደው። ያንን ካሳ ደግሞ ገዳይ ራሱ ነው መክፈል ያለበት፣ ከራሱ ንብረት ነው መክፈል ያለበት። ሽብሁ ዓምድ ወይም ደግሞ ኸጣ ከሆነ ግን ካሳውን የሚከፍሉለት ቤተሰቦቹ ናቸው። ሰውየው ገዳዩ ሀብታም ቢሆንም እንኳን ካሳውን የሚከፍሉለት ግን ዓቂላዎቹ ናቸው፣ የሱ ቤተሰቦች ናቸው ማለት ነው። ይህ ግን የሚሆነው የሚከፈለው ካሳ የካሳው ከአንድ ሶስተኛ በላይ ከሆነ ዓቂላዎች ይከፍላሉ። ከአንድ ሶስተኛ በታች ከሆነስ? ከአንድ ሶስተኛ በታች ከሆነ ለምሳሌ ጣት ቆርጦ ነው። ጣት ደግሞ ካሳው ስንት ነው? 10 ግመል ነው። 10 ግመል እሱ ነው የሚከፍለው። የካሳው አንድ ሶስተኛና ከዛ በላይ ከሆነ እነሱ ይከፍሉለታል ቤተሰቦቹ። ከአንድ ሶስተኛ በታች ከሆነ ደግሞ እሱ ይከፍላል። ለዛ ነው ጉራውን ሴትየዋ ገዳይዋ ራሷ ናት የምትከፍለው። አንድ ባሪያ ካሳውን አንድ ሶስተኛ አያክልም። ስለዚህ ካሳዋን ይሄ የልጁን የጽንሱን እሷ ናት የምትከፍለው። የሟቿን ሴትዮ ካሳ ግን የሚከፍሉት ቤተሰቦቿ ይሆናሉ ማለት ነው። እና ካሳው ከአንድ ሶስተኛ በላይ ሲሆን ቤተሰቦቹ ይከፍላሉ። ከአንድ ሶስተኛ በታች ከሆነ ግን ወንጀሉን የፈጸመው ሰው ራሱ ይከፍላል ማለት ነው። ኸጣአን ካነ አው ዐምደን፣ ያ ሆን ብሎ የፈጸመውም በስተት የፈጸመው ቢሆን ከአንድ ሶስተኛ በታች ከሆነ እሱ ይከፍላል። ከአንድ ሶስተኛ በላይ ከሆነ ግን በስተት ወይም በሽቡህ ዐምድ ከሆነ ቤተሰቦቹ ይከፍሉለታል። ሆን ብሎ ያደረገው ከሆነ ደግሞ ሙሉንም ራሱ ይከፍላል ማለት ነው። ወወረተሃ ወለድሃ፣ ሟችን ደግሞ ልጇ እንዲወርሳት አደረጉ። ወመን መዐሁም፣ እንዲሁም ከልጇ ጋር ያሉት ቤተሰቦች እንዲወርሷት አደረጉ። ልጇና ያው በተለምዶ እሷን የሚወርሱ ሰዎች አሉ። በዓሰባም በፈርድም የሚወርሱ አሉና እነሱን አስወረሷት። ፈቃመ ሐመል ኢብኑ ናቢገተ አልሁዘሊ፣ የገዳይ አባት ነው ተባለ። ፈቃለ ምን አለ? ያ ረሱላላህ፣ አንቱ የአላህ መልእክተኛ ሆይ፣ ከይፈ አግረሙ፣ እንዴት እክሳለሁኝ፣ መን ላ ሸሪበ ያልጠጣን፣ ወላ አከለ ያልበላ፣ ገና ያልበላ ያልጠጣን እንዴት ነው ምክሰው? እናቱ ሆድ ውስጥ ያላለ ጽንስ እንዴት ካሳ ይከፈላል ማለቱ ነው። ወላ ነጠቀ ወላ እስተሐለ፣ ያልተናገረና ወላ እስተሐለ ድምፅ ያላወጣ ልጅ እንዴት ይካሳል? ፈሚስሉ ዛሊከ ዩጠል፣ እንደዚህ አይነት እኮ ይጣላል። ከአሁን በፊትም እንደዚህ አይነት ላይ ካሳ አንከፍልም ነበር። እንዴት ነው እርሶ የጽንስ ካሳ ክፈሉ የምትሉን ብሎ ይህንን ውድቅ ለማድረግ ነው። ሸሪዓ ያስቀመጠውን ህግ ውድቅ ለማድረግ ቤት የሚመታ ንግግር ተናገረ። በፊት ጠንቋዮች የተናገሩትን ነገር ወይም ደግሞ የጠነቆሉትን ጥንቆላ ሰዎች እንዲቀበሏቸው አሳምረው የሚናገሩበት የንግግር ዘይቤ ነው። ቤት የሚመታ ንግግር ይናገራሉ። እኛ ዘንድ ቤት የሚመታ ንግግር ግጥም ይባላል። ነገር ግን አረቦች ዘንድ ግጥም የሚባለው ቤት ስለመታ ብቻ አይደለም። ሚዛኑ እኩል ሲሆን፣ የመጀመሪያውና ሁለተኛው የስንኙ አካል እኩል ሲሆን የተቀመጠለት ሚዛን ሲመዛዘን ግጥም ይባላል። በዛ ላይ ያው ቤት መምታት አለበት። ነገር ግን ሚዛን ሳይኖረው እንዲሁ ዝም ብሎ ቤት ይመታ ከሆነ ሰጅዕ ይባላል። የመጨረሻው ቃል የመጨረሻው ፊደል ተመሳሳይ ከሆነ ሰጅዕ ነው የሚባለው። እዚህ ጋር እንዳለው እዚህ ጋር ምን ላ ሸሪበ ወላ አከል በላም ነው የሚያልቀው። ወላ ነጠቀ ወላ እስተሐል ፈሚስሉ ዛሊከ ዩጠል በላም ነው የሚያልቀው። እና ጠንቋዮች ሰዎች ንግግራቸውን ወይም ደግሞ ጥንቆላቸውን እንዲቀበሏቸው እንደዚህ አይነት ንግግር ይጠቀሙ ስለነበረ ነቢዩ ዓለይሂ ሰላቱ ወሰላም ይሄን ሰው ምን አሉት? ኢነማ ሁወ ሚን ኢኽዋን ልኩሃን፣ ይሄ የጠንቋዮች ጓድ ነው ወይም ደግሞ የነሱ ወንድም ነው። ለምን? ሚን አጅሊ ሰጅዒ ለዚ ሰጃዕ፣ ቤት የሚመታ ንግግር ተጠቅሞ ስለተናገረ ነው። ረሱል ዓለይሂ ሰላቱ ወሰላም ይሄንን ያሉት ንግግሩን ተቃውሞ አይደለም። ቤት የሚመታ ንግግር መናገር ችግር ኖሮት አይደለም። ነገር ግን ሸሪዓዊ የሆነን አህካም ውድቅ ለማድረግ ሲል የተጠቀመው ንግግር ስለሆነ ነው። ልክ ጠንቋዮች ባጢል የሆነን ነገር ሰዎች እንዲቀበሏቸው እንደዚህ አይነት ነገር እንደሚጠቀሙት ሁሉ ይሄን ባጢል የሆነን ነገር ለማጽደቅ ወይም ደግሞ ሐቅን ደግሞ ውድቅ ለማድረግ የተጠቀመው ንግግር ስለሆነ የጠንቋዮች ወንድም አሉት እንጂ ቤት የሚመቱ ቃላቶችን መጠቀም ሰጅዕ ማድረግ ከረሱል ሰለላሁ ዐለይሂ ወሰለም አንደበትም ተገኝቷል። ረሱል ዐለይሂ ሰላቱ ወሰላም ምን ይሉ ነበረ? አማ ኢነኩም ተቂሉነ ዐንደ ጠመዕ ወተክثሩነ ዐንደ አልፈዛዕ ይሉ ነበር። ስለ አንሳሮች ሲናገሩ አማ ኢነኩም ተቂሉነ ዐንደ ጠመዕ ወተክثሩነ ዐንደ አልፈዛዕ በዐይን የሚያልቅ ማለት ነው። ዱዓቸው ላይ አላሁመ ኢኒ አዑዙ ቢከ ሚን ዕልምን ላ የንፈዕ ወቀውልን ላ ዩስመዕ ወቀልብን ላ የኽሸዕ ወነፍስን ላ ተሽበዕ አዑዙ ቢከ ሚን ሃኡላኢ አልአርበዕ እያሉ በዚህ መልኩ ዱዓ ያደርጉ ነበር። ይህም ሰጅዕ ነው እና ሰጅዑ በራሱ ወይንም ደግሞ ቤት የሚመታው ቃል በራሱ ተጠልቶ አይደለም። ነገር ግን ማንኛውም ንግግር ሐቅን ውድቅ ለማድረግ ባጢልን ለማጽደቅ የምትጠቀሙ ከሆነ ያ ነገር ባጢል ነው። ሰጅዕ ሲሆን ደግሞ ጠንቋዮች የሚጠቀሙት አይነት ስለሆነ ሚን ኢኽዋን ልኩሃን ያስብላል ማለት ነው። ከዛ አንጻር ነው ረሱል ዓለይሂ ሰላቱ ወሰላም ኢነማ ሃዛ ሚን ኢኽዋን ልኩሃን ያሉት። በጥቅሉ ከሐዲሱ የምንማረው ነገር ምንድን ነው? የጽንስ ካሳ ባሪያ እንደሆነ ነው። ቅድም ያሳለፍነው ሐዲስ የሚያመላክተው እሱን ነው። ሌላኛው አንድ ሰው በኸጣ ወይም ደግሞ በሽብሁ ኸጣ ገሎ ከሆነ ካሳውን የሚከፍልለት ዓቂላ የሱ ቤተሰቦች እንደሆኑ ነው። ሶስተኛው ደግሞ የሟች ካሳ ወይም ደግሞ ለግድያው የተከፈለውን ካሳ ካለው ንብረት ጋር ተቀላቅሎ ቤተሰቦቹ አብረው እንደሚወርሱትም ከሐዲሱ እንማራለን።
ካሳው የሚቀበሉት ማን ናቸው? የሟች ቤተሰቦች ናቸው። ያን ያገኙትን ካሳ ካለው ንብረት ጋር አንድ ላይ ቀላቅለው የሚወርሱት ቤተሰቦቹ ናቸው። ዓቂላዎች ካሳ በሚከፈልበት ሰዓት ካሳውን ለመክፈል ይቀርባሉ። ውርስ ሰዓት ግን ሁሉም አይቀርቡም። አሰባዎች ብቻ ናቸው ቀርበው ውርሱን የሚበሉት ማለት ነው። ካሳው የሚከፍሉት ዓቂላ ናቸው። ነገር ግን ካሳው የሚበሉትና የሚወስዱት የሟች ቅርብ ዘመዶች ናቸው፣ ለውርስ ብቁ የሆኑት ማለት ነው፣ እነሱ ናቸው። الحديث الثامن ስምንተኛው ሐዲስ عن عمران بن حسين رضي الله تعالى عنه ከዕምራን ብን ሁሴን እንደተዘገበው أن رجلا عض يد رجل አንድ ሰው የአንድን ሰው እጅ ነከሰ። فنزع يده እጁን ነጠቀው፣ من فيه ከአፉ ላይ እየነከሰው ነበርና ነጠቀው። فوقعت ثنيتاه የፊት ሁለት ጥርሶቹ ወለቁ። فاختصما إلى النبي صلى الله عليه وسلم ተከራክሮ ረሱል صلى الله عليه وسلم ፊት ቀረቡ። ጥርሱ የወለቀው ሰውዬ ከሶ ቀረበ፣ ጥርሴን ነቀለኝ ብሎ ማለት ነው። فقال يعض أحدكم أخاه አንዳችሁ ወንድሙን ያኝካል እንዴ? كما يعض الفحل ኮርማ ግመል እንደሚያኝከው ያኝከዋል እንዴ? لا دية لك ምንም ካሳ የለህም አለው። በሌላ ዘገባ ላይ ስታኝከው ዝም ብሎ እንዲመለከት ፈልገህ ነበር ወይ አሉት። ሰውየው ራሱን ለመከላከል ነው እጁን የነጠቀው። እጁን ሲነጥቅ ደግሞ ጥርሱም አብሮት ተከትሎት ወደቀ። ካሳ አይኖረውም ማለት ነው። ከዚህ የምንረዳው ነገር ምንድን ነው? አንተ ተከላካይ ሆነ ወራሪ ኃይልን ስትመክት ወራሪ ኃይል ላይ የሆነ ነገር ብታደርስ ብትገለው ራሱ ምንም አይነት ካሳ አይኖርብህም። ምንም አይነት ካሳ አይኖርብህም። እንደውም በሌላ ሐዲስ ላይ ረሱል ዓለይሂ ሰላቱ ወሰላም ተጠይቀው አንድ ሰው ወሮኝ ሊገለኝ ቢፈልግ ምን ላድርግ? ተከላከለው አሉ። ከገደልኩትስ? ከገደልከው ወንጀል የለብህም ካሳም የለብህም። እኔ ከሞትኩስ አንተ የጀነት ነህ ሸሂድ ነህ አሉት። እና من قتل دون ماله فهو شهيد ومن قتل دون أهله فهو شهيد ብሎ የተናገሩበትም ሌላ ሐዲስ አለ። እና አንተ ስትከላከል ስትመክት ያ የምትከላከለውን አካል ብትገለው ወይም ደግሞ የሆነ ጥቃት ብታደርስበት አዱኛ ላይም አኸራ ላይም አትጠየቅም፣ ካሳ የለብህም። አላህ ዘንድም ደግሞ ጥያቄ አይኖርብህም። ለምን? አንተ ተከላካይ ነህ፣ እሱ ደግሞ ወራሪ ነው። ተጠያቂ የሚሆነው እሱ ነው። ግን ከአንተ የሚፈለገው ነገር ምንድን ነው? በምትመከትበት ሰዓት በምትመልስበት ሰዓት በቅደም ተከተል ከትንሽ ወደ ትልቁ መሆን አለበት። ልክ ወዲያውኑ ወደ አንተ ሲመጣ አንተ ወዲያውኑ በጥይት ከቀለብከው አንተ መጀመሪያ እሱን ለመግደል ንያው ነበረህ ማለት ነው። እንደዛ አይሆንም። ልክ እሱ ሲመጣ መጀመሪያ በንግግር ነው የምትመልሰው። በንግግር አልመለስ ካለ ደግሞ ሌላ ደግሞ ከዛ ከበድ ያለ ነገር ትጠቀማለህ። አልመለስ ካለ መጨረሻ ላይ መግደልም ካስፈለገ ልትገለው ትችላለህ። ነገር ግን መጀመሪያውኑ ልክ እንደመጣ የምትገለው ከሆነ ይሄ ሊያስጠይቅህ ይችላል። ግን በተርቲብ ያንን ሰው እየመለስከው በዛው ቢሞት ወይም ደግሞ የሆነ አደጋ ቢደርስበት ካሳ አይኖርብህም ማለት ነው። ከሐዲሱ የምንማረው ነገር ይሄንን ነው። ሁለት ሰዎች ተጣሉ። ሲጣሉ አንደኛው የአንዱን እጅ ያዘና መንከስ ጀመረ። أن رجلا عض يد رجل አንድ ሰው የአንድን ሰው እጅ ነከሰ። فنزع يده من فيه የተነከሰው ሰው እጁን ከአፉ ላይ ነጠቀው። ሲነጥቀው በኃይል ነበር የነጠቀውና فوقعت ثنيتاه ሁለት ጥርሶቹ ወለቁ። የተናካሹ ሁለት ጥርሶች ወለቁ። فاختصما إلى النبي صلى الله عليه وسلم ነቢዩ ጋር ተከራክረው ቀረቡ። فقال يعض أحدكم أخاه አንዳችሁ ወንድሙን ያኝካል እንዴ? كما يعض الفحل ኮርማ ግመል እንደሚያኝከው لا دية لك ምንም አይነት ካሳ የለህም። ስለዚህ ወራሪ ካሳ የለውም ማለት ነው። ተከላካይ ካሳ የለበትም። ለምን? የሚከላከል ሰው መጀመሪያውንም ህይወቱን ለማትረፍ ነውና እየተፍጨረጨረ ያለው ምንም አይነት ካሳ አይኖረውም። ለምን? ይሄ ሳኢል ነው፣ ወራሪ ነው። ወራሪ ደግሞ ምንም አይነት ካሳ አይኖረውም ማለት ነው። الحديث التاسع ዘጠነኛው ሐዲስ عن الحسن ابن أبي الحسن البصري رحمه الله تعالى ከሐሰን ኢብኑ አቢ الحسن البصري እንደሚዘገበው ሐሰን አልበስሪ ማለት ነው። አቡ ሰዒድ ነው ኩንያቸው። رحمه الله تعالى ምን አሉ? قال حدثنا جندب ጁንዱብ እንደነገረን في هذا المسجد እዚሁ መስጊድ ውስጥ ሆነ እንደነገረን وما نسينا منه حديثا እሱ ከነገረን ሐዲስ እኛ አንድም አልረሳንም። وما نخشى أن يكون جندب كذب على رسول الله صلى الله عليه وسلم ጁንዱብም በረሱል صلى الله عليه وسلم ላይ ይዋሻል ብለንም አንሰጋም። قال ጁንዱብ ምን አለ? قال رسول الله صلى الله عليه وسلم ረሱል عليه الصلاة والسلام እንዲህ አሉ። كان فيمن كان قبلكم ከእናንተ በፊት በነበሩ ህዝቦች መሃል አንድ ሰው ነበር። كان ነበር فيمن كان قبلكم ከእናንተ በፊት በነበሩ ህዝቦች መሃል رجل አንድ ሰው ነበር። به جرح ቁስል የነበረበት ሰው ነበር። فجزع ተማረረና فأخذ سكينا ቢላዋ አነሳ فحز بها يده እጁን ቆረጠበት፣ ሚያመውን እጅ ቆረጠው። فما رقأ الدم ደሙ አልተቋረጠለትም حتى مات እስኪሞት ድረስ። قال الله عز وجل አላህ سبحانه وتعالى ምን አለ? عبدي بادرني بنفسه ባሪያዬ በደሙ ተሽቀዳደመኝ። حرمت عليه الجنة ጀነትን በሱ ላይ እርም አደረኩበትኝ ብለው ረሱል ዓለይሂ ሰላቱ ወሰላም የተናገሩትን ጁንዱብ አስተላለፈልን፣ ነገረን አለ። እዚህ ጋር የሐሰን አልበስሪ ንግግር ነው ያለው። ሐሰን ኢብኑ አቢል ሐሰን አልበስሪ ይባላል። ኩንያ አቡ ሰዒድ ነው ረሒመሁላሁ ተዓላ። እንደምናውቀው ትልቅ ታቢዕይ ነው። ከታዋቂና ዝነኛ ከሆኑ ታቢዖች ውስጥም ነው። እና ምን አለ? ሐደሰና ጁንዱብን ፊ ሀዘል መስጂድ፣ እዚህ መስጊድ ውስጥ እያለን ጁንዱብ ነገረን። ወማ ነሲና ሚንሁ ሐዲስን፣ ጁንዱብ ከነገረን ሐዲሶች ውስጥ ምንም የረሳነው የለም። ወማ ነኽሻ አን የኩነ ጁንዱቡን ከዘበ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ጁንዱብን በረሱል ላይ ይዋሻል የሚልም ስጋት የለንም። ይህንን የሚለው ለምንድን ነው? የሚናገረውን ንግግር ሰዎች እንዲቀበሉት እንደ ሙቀዲማ እየተጠቀመበት ነው። ይህንን ንግግር የነገረን ጁንዱብ ነው። እኛ ጁንዱብ ከነገረን ሐዲስ የረሳነው ነገር የለም። ማለትም እናንተ ተሳስታችሁ ነው ይሄንን የምትሉት እንዳትሉን፣ እኛ ተሳስተን አይደለም፣ ረስተን አይደለም። ጁንዱብ ዋሽቷል እንዳትሉ ደግሞ እኛ ጁንዱብ ይዋሻል የሚል ስጋትም የለንም። ለምን? ሰሐቢይ ስለሆነ ማለት ነው። እና ምን አለ ጁንዱብ? قال قال رسول الله صلى الله عليه وسلم كان في من كان قبلكم፣ ከእናንተ በፊት በነበሩ ህዝቦች መሃል رجل አንድ ሰው ነበር፣ به جرح ቁስል የነበረበት፣ فجزع ተማረረ፣ ቁስሉ በጣም አማረረው፣ ሰብር አሳጣው። فأخذ سكينا ቢላዋ አነሳና فحز بها يده ያንን እጅ ቆረጠው። فما رقأ الدم ደሙ አልቋረጥ አለ حتى مات በዛው እስኪሞት ድረስ። فقال الله عز وجل عبدي بادرني بنفسه ባሪያዬ በነፍሱ ተሽቀዳደመኝ፣ ማለትም እኔ እስክገለው ድረስ መጠበቅ አልቻለም። በራሱ ጊዜ ራሱን ገደለ። ይህ ማለት አንድ ሰው ከተቀመጠለት ጊዜ ገደብ አስቀድሞ ይሞታል ማለት አይደለም። لا يستقدمون ساعة ولا يستأخرون ነው የተባለው። ከተቀመጠላቸው ጊዜ ገደብ ወደፊትም ወደኋላ አይሉም። ነገር ግን ይህ ሰው ሞትን ቸኮለበትና ራሱን ገደለ። ማለትም ሞት በራሱ ጊዜ እስኪመጣለት ድረስ አልጠበቀም፣ ራሱን ገደለ። ሰበብ ሆነ ለነፍሱ ማለት ነው። ወንጀለኛ ሆነ፣ ኻቲማው ተበላሸበት። ሐረምቱ ዐለይሂ አልጀና ጀነትን በሱ ላይ እርም አደረኩበትኝ። እዚህ ጋር ያው ከደም ጋር ተያያዥነት ያላቸው ነገሮችን እያየን ነበር። እና ነፍስ ማጥፋት ሐራም ነው ሲባል የሌላ ሰው ነፍስ ብቻ አይደለም፣ ሐታ የራስህን ነፍስ ማጥፋት አይፈቀድልህም። የራስህ ነፍስ የራንተ አይደለችም፣ የአላህ ስብሓነሁ ወተዓላ አደራ ናት። ስለዚህ ያንን ነፍስ አንተ በፈለግከው ሰዓት ማውጣት አትችልም። ለአላህ ስብሓነሁ ወተዓላ ነው መተው ያለብህ ማለት ነው። ነፍስህን መጠበቅ አለብህ። ይህን የምታደርግ ከሆነ ያው ወንጀሉ በጣም ከባድ ነው። እዚህ ጋር ሐረምቱ ዐለይሂ አልጀና ማለት ያው መጀመሪያ ከሚገቡት ጋር አብሮ አይገባም ለማለት ነው። ወይም ደግሞ ይሄንን ነገር ሐላል አድርጎ ፈጽሞት ከሆነ እውነትም እስከ መጨረሻ ጀነት አይገባም። ለምን? አላህ ሐራም ያደረገውን ነገር ሐላል ስላደረገ ማለት ነው እንጂ አንድ ሰው ነፍሱን ስለገደለ ጀሃነም ውስጥ ሙኸለድ ይሆናል ማለት አይደለም። ነፍስን መግደል ወንጀል ነው። ነገር ግን ይህ ወንጀል እንደ ኩፍር ጀሃነም ውስጥ እንዲዘወትር የሚያደርግ ወንጀል አይደለም። ሰውየው ባጠፋው ጥፋት ይቀጣና መጨረሻ ላይ የጀነት ይሆናል። ወይም ደግሞ ሳይቀጣም አላህ Subhanahu Wa Ta'ala ቀጥታ ጀነት ሊያስገባው ይችላል። ለምን? إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። ከሽርክ በታች ያለን አላህ Subhanahu Wa Ta'ala ለፈለገው ሰው ይቅር ይላል። ነፍስ ማጥፋት ደግሞ ከሽርክ በታች የሆነ ወንጀል ነው። ከሽርክ በታች የሆነ ወንጀል ደግሞ ከሆነ አላህ Subhanahu Wa Ta'ala ከፈለገ ይቀጣበታል፣ ከፈለገ ደግሞ ይቅር ይለዋል። ቢቀጣው ራሱ በወንጀሉ ልክ ተቀጥቶ መጨረሻ ላይ ጀነት መሆኑ አይቀርም። ስለዚህ ሐረምቱ ዐለይሂ ጀና ማለት ከመጀመሪያዎቹ ጋር ጀነት እንዳይገባ እርም አድርጌበታለሁኝ ማለት ነው። ወይም ደግሞ ሐላል አድርጎ ከሆነ ደግሞ ኢስቲህላል ኩፍር ነው። ኩፍር ከሆነ ደግሞ ሰውየው በትክክልም ጀሃነም ውስጥ እንዲዘወትር ያደርገዋል። በዚህ መልኩ መፈሰር አለበት። አንድ ሰው አደጋ ሲደርስበት ወይም ደግሞ ህመሙ በጣም ሲጠናበት ምንድነው ማድረግ ያለበት? ነፍሱን ከመግደል ይልቅ ማለት ያለበት ረሱል ዓለይሂ ሰላቱ ወሰላም እንደነገሩን ዱዓ ነው ማድረግ ያለበት። اللهم أحيني ما كانت الحياة خيرا لي وتوفني إذا كانت الوفاة خيرا لي ማለት አለበት። አላህ ሆይ መኖሩ ለኔ ጥሩ ከሆነ አኑረኝ፣ መሞቱ የሚሻለኝ ከሆነ ደግሞ አላህ ሆይ ቶሎ ግደለኝ ብሎ ምርጫውን ለአላህ Subhanahu Wa Ta'ala መተው አለበት እንጂ ራሱን መግደል የለበትም። ራሱን መግደል ትልቅ ወንጀል ነው። የሌላን ሩህ ማጥፋት ትልቅ ወንጀል እንደሆነ ሁሉ የራስንም ሩህ ማጥፋት ትልቅ ወንጀል ነው ማለት ነው። እንግዲህ እዚህ ጋር ከቂሳስ ጋር በተያያዘ የመጡ ሐዲሶችን ጨርሰናል። ከሞላ ጎደል ስለ ቂሳስ እና ስለ ካሳዎች የተወሰኑ ነገሮችን አይተናል። የተቀሩትን ነገሮች ደግሞ አላህ ካለ በቀጣይ ኪታቦች ላይ የምንመለከታቸው ይሆናል። የዛሬ ደርሳችንን እዚህ ላይ እናበቃለን። በቀጣይ አላህ ካለ ኪታቡል ሁዱድ ላይ እንገናኛለን። ሀዛ ወቢላሂ ተውፊቅ።